በቅድሚያ ሰላምታ ይድረሳችሁ። ዛሬ ይዤላችሁ የቀረብኩት ቪዲዮ በውጭ ሀገር ለምትኖሩ፣ የውጭ ሀገር ዜግነት ያላችሁና እንዲሁም ወደ ኢትዮጵያ በቅርቡ ለመጓዝ ሊያሰባችሁ መንገደኞችን በተመለከተ ነው።
ወደ ኢትዮጵያ ለመግባት ማንኛውም ሰው ዜግነቱ ኢትዮጵያዊ፣ ጅቡቲያዊ ወይም ኬንያዊ ካልሆነ በስተቀር ቪዛ ያስፈልገዋል። የሚሰጠው ቪዛ e-visa እና visa on arrival ነው። E-visa በ online ፎርም ሞልተው የሚጠየቅ ሲሆን visa on arrival ደግሞ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሚሰጥ ነው። ሁለቱም ቪዛዎች የሚሰጡት በኢትዮጵያ የኢሚግሬሽንና የዜግነት አገልግሎት ነው። በመጀመሪያ ፓስፖርቶ ወደ ኢትዮጵያ ከገቡበት ቀን አንስቶ ቢያንስ ለ6 ወር የሚሰራ መሆኑን ማረጋገጥ ይኖርቦታል። በተጨማሪም ፓስፖርቶ ቢያንስ ከአንድ ባዶ ገጽ በላይ ሊኖረው ይገባል። ምክንያቱም በ immigration officer ለማሳተም ስለሚያስፈልግ። Tourist e-visa ከህፃን እስከ አዋቂ በሁሉም መንገደኛ መሞላት አለበት። ጥምር ዜግነት ያላችሁ ሰዎች በጉዞ ፎርሙ ላይ የምትሞሉትን ፓስፖርት ብቻ ነው መጠቀም የምትችሉት። ስለዚህ የትኛውን ፓስፖርት ኢትዮጵያ መጠቀም እንደሚፈልጉ በቅድሚያ ይወስኑ። የቪዛ ኦንላይን ፎርም ማመልከቻችሁ ሁሉንም መልሶች ለመቀበል የኢሜይል አድራሻ ያስፈልጋችኋል። E-visa በኮምፒውተር ወይም በስልካችሁ ልትሞሉ ትችላላችሁ። ነገር ግን ስህተት ቢፈጠር ድጋሚ ፎርም መሙላትና ድጋሚ ክፍያ መፈጸም ግድ ስለሆነ በጥንቃቄ ይሙሉት። ስምዎን በጥንቃቄ ልክ ፓስፖርት ላይ እንዳለው ይሙሉ። የቪዛ ፎርሙ የአውሮፕላን ትኬት ከቆረጡ በኋላ እንዲሆን ይመከራል። ፎርሙ ሞልታችሁ ከላካችሁ በኋላ ጠቅላላው ሂደቱ ተፈቅዶ እስከሚመጣ ከ2 እስከ 3 ቀን ድረስ ይወስዳል። E-visa አገልግሎቱ የሚጀምረው ወደ ኢትዮጵያ ለመግባት ፎርም ከሞሉበት ቀን ጀምሮ ሳይሆን ኢትዮጵያ ከገቡበት ቀን ጀምሮ ነው። ክፍያውን በኤሌክትሮኒክስ የክፍያ ዘዴዎች ማለትም በ debit፣ በ credit card፣ በ PayPal ወይም በ American Express ሊከፍሉ ይችላሉ። ክፍያውን ለማጠናቀቅ በዚህ ካርድ ላይ በቂ ገንዘብ ሊኖሮት ይገባል። ፎርሙን በሚሞሉበት ጊዜ ማንኛውም አይነት ስህተት ቪዛውን ከማግኘት ሊያዘገዮ ወይም ውድቅ ሊያደርግቦ ስለሚችል የማመልከቻ ፎርሙን ከመላኩ በፊት ያሉትን ሁሉንም መረጃዎች በድጋሚ ማረጋገጥ አስፈላጊ ነው። በጠቅላላው በ3 የስራ ቀናት ባላለፈ በሰጡት የኢሜይል አድራሻው ይላክሎታል። ከዚህ ካለፈ አሞላሉ ላይ ችግር እንዳለ ይገምቱ። ቪዛው ከተፈቀደበት ጊዜ በላይ መቆየት ከፈለጉ የተሰጣችሁ ቪዛ ከማለቁ 15 ቀን ቀድመው ኦንላይን መጠየቅ ይችላሉ። ቪዛው ከተሰጣችሁ 15 ቀን ካለፈና እንዲሁም ረዘም ላለ ጊዜ እንዲራዘም ከፈለጉ ወደ ኢትዮጵያ የኢሚግሬሽንና የዜግነት አገልግሎት በአካል ቀርበው መጠየቅ ይኖርቦታል። በጉብኝቱ ወቅት ሁልጊዜ የኢትዮጵያ ቪዛ ቅጂውን ይዘው እንዲሄዱ በጥብቅ ይመከራል። በኢትዮጵያ ቆይታው ከተወሰነ የቪዛ ጊዜ ካሳለፉ ያሳራዝሙ መቆየት የገንዘብ ቅጣትና ሕጋዊ ተጽዕኖ ሊያስከትል ስለሚችል የቪዛ ማለቂያ ጊዜውን ትኩረት ይስጡት። አሁን በቀጥታ ወደ website ኡ በመግባት አሞላሉን አብረን እናያለን። Website ኡ www.evisa.gov.et ነው።
እሺ፣ አሁን እንግዲህ ወደ website ኡ ወስዶኛል። እንደምታዩት website ኡ www.evisa.gov.et ነው። አሁን ወደ እንዴት apply እንደምናደርግ ለማየት እንገባለን ወደ ውስጥ። አሁን tourist visa የሚለው ላይ see more እንላለን። See more ስንል አንዳንድ ነገሮችን፣ አስፈላጊ ነገሮችን ይገልጽልናል። ከዛ ይሄ ደግሞ የክፍያውን ነው። Single entry 30 days $62 ይላል። Single entry for 90 days $152 ይላል። ይሄ ደግሞ extend ስናደርግ ደግሞ ምን ያክል እንደሆነ ክፍያውን እዚህ ላይ ያሳየናል ማለት ነው። አሁን apply for tourist now። አሁን visa type ምን አይነት ቪዛ እንደምንጠይቅ ቱሪስት እንላለን። Visa validity ለአንድ ወር ወይም ለ3 ወር የሰጠኝ ቀኑን መርጫለሁ። እንደምታዩት $62 ነው ይላል። I agree to the terms and condition የሚለውን click አድርጌ next። አሁን arrival date መቼ መሄድ እንደምንፈልግ፣ የምንደርስበትን ቀን፣ ምንገባበትን፣ ወደ ኢትዮጵያ የምንገባበትን ቀን እንመርጣለን። እንበል August 31 እንበለው። ከዛ departure country ከምን ሀገር ነው የምትነሱት? United States ልበለው። U ን ስጽፍ ያመጣልኛል። አሁን United States ን እዚህ ጋር መርጣለሁ ማለት ነው። ከዛ departure city DC እንበለው፣ DC። Airline እና flight number የሚባለው ይሄ እንደ ፍላጎታችሁን ብትፈልጉት ትሞሉታላችሁ፣ ባትፈልጉት mandatory አይደለም። ቀይ asterisk ሲኖረው ብቻ ነው ግዴታ ሆኖ መሙላት ያለበት። ቀይ asterisk ከሌለው ማለፍ ትችላላችሁ በማንኛውም ጊዜ form ሲሞላ። Accommodation type hotel፣ guest house፣ resort፣ other ብሎ ሰጥቶኛል። እኔ other ብዬ ሞላና accommodation type relative እለዋለሁ ማለት ነው። እናንተ የፈለጋችሁትን uncle፣ aunt፣ sister፣ brother የምትሄዱበትን ቦታ መጻፍ ትችላላችሁ። Accommodation city አዲስ ልበለው፣ አዲስ። አሁን street address ኡን ለምሳሌ ስለሆነ ትክክለኛውን አይደለም እንትን የሚለው፣ ምሳሌ ነው። አሁን ለኢትዮጵያ ስልክ ቁጥር አስገብቶልናል። ከዚህ በኋላ እኛ ደግሞ አሁን next እንለዋለን። አሁን given name ይሄ ልበለው፣ surname DD ልበለው፣ citizenship USA። እንዳልኳችሁ አንድ ፊደል ካስገባችሁ በኋላ scroll አድርጎ ወደ ታች ይኸው መጣልኝ። United States፣ female እለዋለሁ። Country of birth ኢትዮጵያ ከሆነ ለምሳሌ E ታስገቡና ወደ ታች ስትሄዱ ኢትዮጵያ የሚለውን ታገኛላችሁ። አሁን ከዛ date of birth ለምሳሌ አንድ ሰው የተወለደው 1990 ቢሆን 1990 ሰረዝ 10 ሰረዝ 15ኛው ቀን ላይ፣ በ1990 በ10ኛው ወር በ15ኛው ቀን የተወለደ ሰው ማለት ነው። Enter ተቀበለ። Place of birth አዲስ ልበለው፣ አዲስ አበባ ለማለት ነው። Email address ለምሳሌ gigi@gmail.com፣ ምሳሌ ስለሆነ ትክክለኛውን አይደለም የማስገባው። አሁን copy፣ confirm የሚለው ላይ control V እላለሁ። ከዛ phone number ላይ እሄድና እዚህ የምንጠቀምበትን phone ታስገባላችሁ። ከዛ occupation cashier ልበለው፣ street address 11 ልበል፣ phone ከፊት ለፊት ቁጥር ላስገባ። አሁን ተቀበለኝ። Okay፣ አሁን address city ይለኛል። Address city DC ልበለው። Address country United States፣ scroll አላርግ፣ United States እናገኘው። አሁን next እንለዋለን። Passport type ordinary፣ diplomat፣ service passport እያለ ይቀጥላል። Ordinary passport፣ passport number፣ passport issuance date ለምሳሌ 2020 ላይ የተሰጣችሁ እና 10ኛ ወር ላይ 15ኛ ቀን ላይ የተሰጣችሁ ቢሆን ይህን አስገብታችሁ enter ትለውና passport expiry date 2030 10ኛ ወር 14ኛው ቀን ላይ ያልቃል ብላችሁ expiry date እንድታስገባላችሁ ማለት ነው። Passport issuance country USA ልበለው። አሁን ወደ ታች scroll ስናደርገው United States ን አገኘው። Passport issuance country Department of State USA ብዬዋለሁ። እናንተ ግን በየሀገራችሁ የፓስፖርት የተሰጣችሁን organization ታስገባላችሁ ማለት ነው። Next። አሁን እንደምታዩት የሞላሁት information በሙሉ እዚህ ላይ ተጠቃሎ መጥቷል። አሁን እዚህ ላይ እንግዲህ review ታደርጋል። እዚህ ጋር እንደምታዩት ያው review ይላል። የትውልድ ቀናችሁን፣ ስማችሁን፣ በተለይ last name ላይ በጣም surname የሚባለው ወይም last name እሱ ላይ በጣም ጥንቃቄ አድርጉ እና citizenship የሞላችሁትን በሙሉ እርማት ካስፈለገ ወደ ኋላ ሄዳችሁ ታርሙታላችሁ ማለት ነው። አሁን እርማቱን በደንብ ከጨረሳችሁ፣ ካያችሁና ካረጋገጣችሁ በኋላ next ትላላችሁ። አሁን ስትገቡ ወደ ፎቶግራፍና ፓስፖርት attach ማድረግ ወይም ማያያዝ፣ ገጽ ላይ ወሰደን ማለት ነው። ያው እዚህ ጋር እንደምታዩት size of the image ይላል። Photo and passport copy should be only an image file፣ JPEG፣ JPG፣ PNG ብቻ format መሆን አለበት ይላል። Document ደግሞ ከሆነ ያው እዚህ ጋር እንደምታዩት እንግዲህ ተዘርዝሮ ተጽፏል። እሱን በደንብ ታዩታላችሁ። ዋናው ግን ፎቶግራፋችሁ 2 በ2 መሆን አለበት። ከ6 ወር ጊዜ ባልበለጠ ጊዜ ውስጥ የተነሳችሁት መሆን አለበት። ፎቶግራፋችሁ color መሆን አለበት። Background ኡ ነጭ መሆን አለበት። ሰልፊ ተነስቶ መላክ አይቻልም። ወይም ደግሞ በፊታችን ላይ አንዳንድ ነገሮች እንደ መነጽር ወይም እንዲህ እንዲህ አይነት ነገሮችን ፊታችን ላይ እንደ ማስክ እንዲህ እንዲህ አድርገን መነሳት አንችልም። አሁን ይህንን በደንብ ካረጋገጣችሁ በኋላ ፎቶግራፋችሁን scan አድርጋችሁ ፋይላችሁ ውስጥ ታስገባላችሁ ማለት ነው። ፓስፖርት ኮፒያችሁን ደግሞ ያው የትውልድ ዘመን ያለበት፣ expiry date፣ issuance date አንስታችሁ ፋይላችሁ ውስጥ ካስገባችሁ በኋላ አሁን passport copy ላይ choose file ይላል። ልሂድና እኔ ይህንን ልምረጠው ለምሳሌ፣ open እለዋለሁ። ይኸው አያያዘልኝ። አሁን ደግሞ ፎቶዬን ደግሞ ለመምረጥ ደግሞ ገባሁኝ። አሁንም የሆነ ፋይል መርጫለሁ፣ አስገባሁት። ልክ እንደዚህ ካገባላችሁ በኋላ የመረጣችሁት ፋይል በደንብ አድርጋችሁ እዩት። ስህተትን ሌላ የተሳሳተ ነገር እንዳትሰጡ የፋይል ስሙን በደንብ አድርጋችሁ passport photo for e-visa እንደዚህ እንደዚህ ብላችሁ ግልጽ አድርጋችሁ የፋይል ስሙን ከሰጣችሁት ያው በትክክል እዚህ ጋር ያስቀምጥላችኋል። አሁን submit እንለዋለን። አሁን submit ስንለው የ payment confirmation ላይ ደርሰናል። በደንብ submit ተደርጓል የላካችሁት ምናምን ብሎ ተሰጥቷል። አሁን credit card ላይ ስትደርሱ credit card የሚለውን መርጣችሁ 62 ብር ነው ብሎ ዶላር ነው ብሎ ያሳያችኋል። አሁን "I agree and acknowledge" ካላችሁ በኋላ continue payment ትላላችሁ። አዎ፣ ከዚህ በኋላ እንግዲህ እኔ እንትን አልልም፣ ለማሳየት ስለሆነ ወደኋላ ነው የምመለሰው። ግን እስካሁን ድረስ ያያችሁት ይሄንን ይመስላል ማለት ነው። በዚህ አይነት መንገድ ነው እንግዲህ የ e-visa አሞላል።